የኢትዮጵያ ካፒታል ገበያ ለምስራቅ አፍሪካ ኢንቨስትመንት እድገት ከፍተኛ አስተዋጽኦ እንደሚያደርግ የናይሮቢ ሰነደ መዋለ ንዋይ ገበያ ዋና ስራ አስፈጻሚ ፍራንክ ሊዮድዊቲ ገለጹ። የናይሮቢ ሰነደ መዋለ ንዋይ ገበያ በኬንያ የሚገኝና ከ60 ዓመታት በላይ አገልግሎት እየሰጠ ያለ የአፍሪካ የሰነደ መዋለ ንዋይ ገበያ ነው። ገበያው በአፍሪካና በኬንያ ኢንቨስትመንትን ለማሳለጥ ለሀገር ውስጥና ለውጭ ሀገራት ኢንቨስተሮች አገልግሎት እየሰጠ ይገኛል። ተቋሙ ከኢትዮጵያ ካፒታል ገበያ ጋር በትብብር የመስራት ፍላጎት እንዳለውም ገልጸዋል። የተቋሙ ዋና ስራ አስፈጻሚ ፍራንክ ሊዮድዊቲ ለኢዜአ እንደገለጹት ኢትዮጵያ የፋይናንስ ዘርፉን ለውጭ ባለሀብቶች ክፍት ለማድረግ እያከናወነች ያለው ተግባር የሚበረታታ ነው። ይህም እርምጃ ለሀገሪቱ ምጣኔ ሀብት እድገት ጉልህ አስተዋጽኦ እንዳለው ነው ያብራሩት። በተለይም ኢትዮጵያ የካፒታል ገበያን በማቋቋምና የራሷ የሰነደ መዋለ ንዋይ ገበያ እንዲኖራት እያከናወነች ያለው ተግባር አዲስ የፋይናንስ ምህዳር እንደሚፈጥር ተናግረዋል። ኢትዮጵያ በፋይናንስ ዘርፍ እያከናወነች ያለው ለውጥ በምስራቅ አፍሪካ በምጣኔ ሀብት ዘርፍ ያላትን የስበት ማዕከልነት የሚያጸናና ለቀጠናው እድገትም አዎንታዊ አስተዋጽኦ ይኖረዋል ብለዋል። ከዚህ ባለፈ በተለይም የኢትዮጵያ የካፒታል ገበያ በቀጠናው ለሚሰሩ መሰረተ ልማቶች የፋይናንስ ምንጭ ሆኖ ሊያገለግል እንደሚችልም ያላቸውን እምነት ገልጸዋል። ተቋሙ ከኢትዮጵያ የካፒታል ገበያና ከሌሎች ተዋናዮች ጋር ስትራቴጂክ አጋርነትን በመፍጠር የመስራት ፍላጎት እንዳለው ጠቁመዋል። የምስራቅ አፍሪካ ሀገራት የሀገር ውስጥ ሀብትን በመጠቀም የራሳቸውን ካፒታል ገበያ ለማሳደግ ትብብርን ማጠናከር እንዳለባቸው አስገንዝበዋል። በፖሊሲና በሌሎች ዘርፎችም ማሻሻያ በማድረግ የጎረቤት ሀገራት ኩባንያዎች በቀላሉ በትብብር የሚሰሩበትን ሁኔታ ማመቻቸት ይገባልም ነው ያሉት።